የሽሮ አሰራር እስከ ዛሬ ባለማወቄ ብዬ በጣም ራሴን በራሴ ያስገረመኝ የሽሮ አሰራር ነው። ምን ብዬ ልንገራችሁ፣ የጣዕሙን ነገር ልዩ ነው፣ በጣም ልዩ። እንደገና ደግሞ ጊዜ አያባክንም። በቀላሉ የምናዘጋጀው የሽሮ አሰራር ይሆናል። አብራችሁን ቆዩ። ሽሮውን ለመስራት እንደምታዩት እዚህ ጋር የ glass oven ውስጥ የሚገባ ማብሰያ አለኝ እኔ። እና ከዛ ምንድን ነው የማደርገው፣ ያዘጋጀሁት ውሃ አለ። ውሃ ውስጥ ምጥን ሽሮ አረጋለሁ። የምታደርጉት ሽሮና ውሃ ያው የሽሮን ባህሪ የምታውቁት ስለሆነ የእናንተን ውሃ ያነሳል አያነሳም የሚለውን እሱን ላይ ማስተዋል አለባችሁ። ጨው ጨምራለሁ። ምክንያቱም አሁን ለምሳሌ ሽሮ አሳንሳችሁት ከቀጠነ ሊገነፍል ይችላል። የኔ ግን እንደምታዩት ቀጠን ያለ ነው የበጠበጥኩት፣ ያው ሽሮ ውሃ ስለሚያነሳ ማለት ነው። ከዛ ዘይት እጨምራለሁ። ከትፌ ያዘጋጀሁት ቀይ ሽንኩርትና ቲማቲም ነበረኝ፣ እሱን እጨምረዋለሁ። ስለዚህ አሁን ያደባለቅነው ምንድነው? የተበጠበጠ ሽሮ፣ ዘይት፣ ሽንኩርት እና ቲማቲም። እዚህ ጋር ግን በጣም ማስተዋል አለባችሁ። እንዳልኳችሁ ሽሮው ቀጭን ሆኖ በጣም ከቀጠነ ሊገነፍል ይችላል። መጠንቀቅ አለባችሁ። ምክንያቱም የሽሮ ያላችሁን የሽሮ ጸባይ እናንተ ናችሁ የምታውቁት። የኔ ውሃ ያነሳል። አሁን እንደምታዩት በጣም ቀጭን ነበረ፣ ይወፍራል ሲንተከተክ። እንደገና ደግሞ ግማሽ ነው ያረኩት። ከግማሽ በላይ አታድርጉት፣ ምክንያቱም ከሞላ በሚንተከተክበት ጊዜ ሊገነፍል ይችላል። እዚህ ላይ ጥንቃቄ ማድረግ አለባችሁ። እኔ የተጠቀምኩት ያው ትንሿን counter ላይ የምንጠቀመው oven ነው። ምክንያቱም ብዙ አይደለም የምሰራው ሽሮ ወጥ። እና ለማብሰያ የተጠቀምኩትም እንዳልኳችሁ glass ነው፣ ከ glass የተሰራ ነው እና ለ oven ተብሎ የተዘጋጀ ነው እና ክዳንም አለው፣ glass የሆነ ክዳን። እናንተ ግን ክዳን ከሌላችሁ በ foil መጠቅለል ትችላላችሁ። ዙሪያውን በአልሙኒየም foil ም በአልሙኒየም ማብሰያ መጠቀም ትችላላችሁ እንደ ፍላጎታችሁ። እና እንደምታዩት ሽሮ ተንተክትኳል። አሁን ወደ 40 ደቂቃ ሆኖታል። 350 ላይ አድርጌ ነው እያበሰልኩ ያለሁት። ግን በመሀል እኔ ምን አደረኩ? አወጣሁና በመሀል አማሰልኩት። አንዴ ብቻ ነው ይሄን ያደረኩት። አለማድረግም ትችላላችሁ እንደ ፍላጎታችሁ። እና ከዛ ምን አደርጋለሁ? መልሼ ጨምረዋለሁ። በጠቅላላ እኔ ለአንድ ሰዓት ለሚሆን ጊዜ 350 ላይ አብስየዋለሁ። አሁን እንደምታዩት ወጡ ደርሶ ወጥቷል። ሲያዩት ራሱ በጣም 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 ነው የሚያምረው። እና ደግሞ ዛሬ ያው እንጀራ መጋግራለሁ። ወጥም ሰርቻለሁ። የተለያዩ ወጦች ነው እውነት ለመናገር የሰራሁት። ይህም ብቻ አይደለም ዛሬ የሰራሁት፣ የተለያዩ ምግቦችን አዘጋጅቼ ነው። እንጀራ ደግሞ ይህን የመሰለ አበባ የመሰለ እንጀራ ጋግሬያለሁ ማለት ነው። ዛሬ በጠዋት ነበረ የተነሳሁት እና ያው በጠዋት ስትነሱ ስራችሁን ቶሎ ቶሎ ጨርሳችሁ ያው ሌላ ለምትሰሩት ስራ ደግሞ በቂ ጊዜ ይኖራችኋል ማለት ነው። ይህን የመሰለ አበባ የመሰለ እንጀራ ጋግሬያለሁ። እና ያው እንጀራ ስጋግር ሌሎችንም ወጦች ስሰራ ወጦቹን ከጨረስኩ በኋላ ነው እንጀራ የጋገርኩት። በዛ መሀል ያው የጾምም ወጥ ስለሆነ ችግር የለውም ይቀዘቅዛል። ሽሮም እንደዛው ያው ውጭ ቢሆንም ያው መቀዝቀዙ አይቀርም። ግን ከትኩስ እንጀራ ጋር ደግሞ ያው ቀዝቀዝ ያለ ሽሮ ጥሩ ነው። እና እንደዛ ነው። እንደምታዩት አበባ የመሰለ እንጀራ ነው የጋገርኩት። እና ይህን በመሰለ እንጀራ በጣም የሚጥም ሽሮአችንን እንመገባለን ማለት ነው። መልኩ ራሱ አያችሁት እንዴት አድርጎ እንዳንተከተከው። ይሄ ስሰራው ለሁለተኛ ጊዜ ነው። ለመጀመሪያ ጊዜ የሞከርኩት ቅዳሜ ዕለት ነው እና የሞከርኩበት ምክንያት ድንገት ነው በሀሳብ የመጣልኝ። እውነት ለመናገር እኔ እንደዚህ ሽሮ ሰርቼ አላውቅም። ከዛም ምን አሰብኩ፣ የምሰራው ስራ ነበረኝ፣ በቤት ውስጥ busy ነበርኩ እና ማየት ምናምን ማማሰል አልፈለግኩም እውነት ለመናገር፣ ምክንያቱም ያው ጊዜን ይወስድብኛል ሌላ ለምሰራው ስራ። ስለዚህ ለምን እንደዚህ አላደርግም ብዬ አሰብኩ ማለት ነው። ለምን ለየት ባለመልኩ ለምን አልሞክረውም ነው ብዬ ያሰብኩት። እውነት ለመናገር እንዳልኳቸው የመጀመሪያ ጊዜ ነው ሽሮ በእንደዚህ አይነት መልኩ ስሰራ፣ እንዲህ ለምን ደግሞ አልሞክረው ብዬ ሞከርኩት። ልክ መጠኑ ምኑም ልክ አሁን በአሳየኋችሁ መልኩ አድርጌ ማለት ነው። ከዛ አይገርምም ምርጥ የሆነ ሽሮ አልወጣ እንዴት እንደሚጥም መቼም የማይታመን ነው። እናንተ ራሱ በጣም ይጥማል ስላችሁ ኧረ ምናምን ልትሉ ትችላላችሁ። ሽሮ እንደዚህ ተሰርቶ ልትሉ ትችላላችሁ። እውነቴን ነው የምላችሁ ከብረት ድስት ከሚንተከተከው በላይ oven ውስጥ በደንብ ይንተከተካል። እንደገና አንድ ላይ ነው የጨመርነው አይደል? የምንፈልጋቸው ነገሮች ሽንኩርቱንም ሁሉንም ሽንኩርት፣ ቲማቲም፣ ሽሮ። እኔ ያው ቲማቲም አድርጌያለሁ። እናንተ እንደ ፍላጎታችሁ ቲማቲም ብታደርጉበት ይበልጥ ያጣፍጠዋል። እና በደንብ ነው የሚያንተከትከው oven ኑ። እንደገና ማማሰል ምናምን አይጠበቅባችሁም። ቤታችሁም አይሸትም። ይሄን ያህል የቤት ራሱ አያሸትም። ስለዚህ ሽንኩርት ላቁላላ የለ ምን የለ ምን የለ ምን የለ። እውነቴን ነው የምላችሁ። Even እንግዳ መጥቶባችሁ ይህን ሽሮ ሰርታችሁ ብታቀርቡት wow ብሎ እንደሚመገብ በጣም እርግጠኛ ነኝ እኔ። በ oven የተዘጋጀ የሽሮ ወጥ ነው ብትሉ ማንም አያምናችሁም። እኔ ራሴ ራሴን ራሱ ማለት በጣም ስለደነቀኝ ነው ይሄን የምላችሁ። ምንም ሳላጋንን ነው የምነግራችሁ። እና እናንተም ሰርታችሁ ሞክሩት ነው የምላችሁ። ሽሮ ራሱ ብስል ነው የሚለው አይገርምም? በቃ በ oven ውስጥ በደንብ ነው የሚበስለው እና እንዴት እንደሚጥም እና ይሄንንማ ለቤተሰቦቼ የግድ ነው ብዬ ቅዳሜ ነበር የሞከርኩት። ያው በድጋሚ ለእናንተ ደግሞ ለሁለተኛ ቀን ሰርቼ ይዤ መጥቻለሁ። እና እኔ ከአሁን በኋላ ጊዜንም ለመቆጠብ ስል እንደገና ደግሞ በቀላሉ በጣም የሚጥም ሽሮ ለመመገብ ስል አብዛኛው ጊዜ እውነቴን ነው የምላችሁ እንደዚህ ነው የምሰራው ብዬ ነው የማስበው። ከአሁን በኋላ እንዴ የጣሙን ነገር አታንሱብኝ። መልኩ ራሱ አያችሁት አይደል? በደንብ ተንተክትኮ እንዴት የሚያምር ሆኖ እንደወጣ ምንም ምንም አላጋነንኩም። እውነቴን ነው የምላችሁ። እኔ የምነግራችሁ ነገር ቢኖር ሰርታችሁ ሞክሩት ነው የምለው። እኔ oven ያው የተጠቀምኩት 350 ላይ ለአንድ ሰዓት ብቻ ነው የአንተከተኩት። ከተፍኩ፣ ደበላለኩ፣ በቃ oven ውስጥ ገባ፣ አለቀ። እንዴ ድካም የለ ምን የለ ማማሰል የለ ላቁላላ የለ ቤት በሽንኩርት ሽታ ማጥፋት የለ። በቃ ካሁን በኋላ እውነቴን ነው የምላችሁ። እንደውም ያው እግዚአብሔር ይስጥልን ትላላችሁ ለእኔ ማለት ነው። የሚዬ እግዚአብሔር ይስጣት እንደምትሉ እርግጠኛ ነን። እና ጥንቃቄ ማድረግ ያለባችሁን የነገርኳችሁን አስተውሉ። ምክንያቱም መሙላት የለብንም። እኔ ግማሽ ነው ያደረኩት፣ አይታችኋል። ሲንተከተክ በተለይ ቀጭን ከሆነ ሊገነፍል ይችላል እና ሽሯችሁ አይነቱን ማወቅ አለባችሁ። ውሃ ያነሳል አያነሳም የሚለውን ጥንቃቄ እንዳይረሳ። ከገነፈለ አደጋ ነው፣ ጥሩ አይመጣም። ስለዚህ እዚህ ላይ በጣም መጠንቀቅ አለባችሁ እና በቃ ካሁን በኋላ መድከም የለም አይደል? ሽሮ ለመስራት እና የሚጥም ሽሮ በቀላሉ መመገብ እንችላለን ማለት ነው። እና ምንም ሽሮ አይጥምልኝም ምናምን የሚል ሰው ያው በቃ እንግዲህ ካሁን በኋላ እንደዚህ የሰራ ቆንጆ አድርጎ መመገብ ነው። እንደገና ግን የሽሮ ጣዕም የሚለካው ሽሮ ሲዘጋጅም የሚጨመሩት ቅመማ ቅመሞች ለሽሮ መጣም አስተዋጽኦ በጣም ያደርጋል። የሽሮ አዘገጃጀት እንደገና ደግሞ የሽምብራ ሽሮ ከሆነ የተዘጋጀው በጣም ነው የሚጥመው። እሱ ይበልጥ ጣዕም ያመጣል ማለት ነው። እና ሰርታችሁ ሞክራችሁ በእናታችሁ ይህንን እንድትነግሩኝ እፈልጋለሁ። እኔ ግን በጣም ተደንቄያለሁ በዚህ ሽሮ አሰራር፣ በቃ በጣም ደስ ብሎኛል። ያው ወደ አምስት አይነት ምግቦች ነበር የሰራሁት። ፎሶሊያውንም ለየት ባለ መንገድ ነው የሰራሁት። እሱን ደግሞ ሌላ ጊዜ ይዤላችሁ እመጣለሁ። ያው ከሰራሁት ምግቦች ውስጥ እዚህ ጋር ያቀረብኩት ፎሶሊያውንና ሽሮ ወጥ ነው። ሌሎችም አሉ። እሱን ደግሞ በሚቀጥሉት ቀናቶች ይዤላችሁ እመጣለሁ። ይህንን ያው ሰርታችሁ ሞክራችሁ እንድትነግሩኝ እላለሁ። Like ማድረጋችሁን እንዳትረሱ። ሁሌም ከጎኔ በመሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።